በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በረዳን መልኩ እያዘጋጀን የምናደርሳችሁ ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ነው። አምላካችን በይቅርታውና በደግነቱ ጠብቆ እችን ሰዓትና ደቂቃ ስላሳየን፣ እድሜውን ስላበደረን፣ ዛሬም የንስሐ እድሜ ስለሰጠን፣ በይቅርታውና በፍቅሩ ብዛት ደግሞ ጠብቆ በፍቅሩ ለፍርዱ አሳልፎ ስላልሰጠን ክብርና ምስጋና ለገናና ስሙ ይሁን። ርርተ ሕሊና ርርተ ልቦና አዛኝት እናቱ እመብርሃንም እንደ ዓይን ጥቅሻ የሚደርሰው ዘወትር እኛን የሚጠብቀው ቃል ኪዳኗ አልተለየንምና አማላጅቱም ስሟ የከበረ የተመሰገነ ይሁን። ለዛሬም በዚሁ መርሃ ግብራችን ምናልባትም እንግዲህ አንዳንድ ጊዜ እናንተ እንድትሰሙት ጊዜ ለመስጠት ያህል ነው 2-3 ቀን ጠፋ ብለን የምንመጣው። ምክንያቱም መንፈሳዊ ነገር አምላካችን በልባችን ያሳድርልን ዘንድ በትህትና በትዕግስት ሆነን እርሱ በይቅርታው ብዛት ይህንን እንድንሰማ የፈቀደልንን አምላካችንን እንድናደምጠው የተረጋጋ ሁኔታ ስለሚያስፈልገን ነውና እስከ ዛሬ እንግዲህ ወደ እናንተ የምናደርሳቸው መርሃ ግብሮቻችንን ትሰሟቸዋላችሁ ብለን ተስፋ እናደርጋለን። አሁንም ለዛሬም በተለይ ከጽናት ከተጋድሎና ከክርስቲያናዊ ስራ ጋር በተያያዘ ሁላችንም ይሄ ስለሚያስፈልገን ማለት ነው። በዚህም መመላለስና እርሱን አምላካችንን ማግኘት ስላለብን በብዙ መከራ ደግሞ የእሱን መንግስት እንወርስ ዘንድ ይገባናል ብሎ በሐዋርያት ስራም እንደተገለጸ የአምላካችንን መንግስት ለመውረስ ራሱን የቻለ ተጋድሎ፣ ጽናትና ክርስቲያናዊ አገልግሎት፣ ክርስቲያናዊ ስራ ስለሚያስፈልገው ይህን በተመለከተ የቀደሙቱ ደጋጎቹ አባቶቻችን የነገሩን ያስተማሩን በርካታ ትምህርቶች አሉ። የእነዚሁኑ አባቶቻችንን ትምህርቶች ነው እንግዲህ መጽናት፣ ተጋድሎና ክርስቲያናዊ ስራን በተመለከተ በተለይ ለመዳናችን ስራ ወይም ለመዳናችን ያለው ሚና ምን እንደሚመስል የሚያጠይቀውን የእነዚሁኑ አባቶቻችንን አስተምህሮ ይዘን የተመለስ ነው። አምላካችን አሁንም የምንሰማውን ለፍሬ ለበረከት ያደርግልን። እንግዲህ ምንጭ ጠቅሰን ወደ እናንተ የምናደርሰውን የዛሬውን በነጻች በጎላች በተረዳች በአንዲቷ ሐዋርያዊት ብሔራዊት ዓለም አቀፋዊት ታሪካዊት በሆነች በዚች በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ስንመላለስ ልንሰማው ልንኖርበትም ከሚያስፈልጉ ትምህርቶች አንዱን ነው። እንግዲህ ደጋጎቹ አባቶች የነገሩንን በረከታቸው ይደርብን፣ የእምነታቸው ጽናት ትድረሰንና እንዲህ የምንከታተለው መጽናት፣ ተጋድሎና ክርስቲያናዊ ስራ ለመዳናችን ያላቸው ሚና በአበው ሊቃውንት ትምህርት። ቅዱሳን አባቶቻችን ለመዳን ከእግዚአብሔር የቸርነት ስጦታ ወይም ጸጋ ጋራ ክርስቲያናዊ ተጋድሎና መልካም ስራ የራሳቸው ድርሻ ያላቸው መሆኑን በሰፊው አስተምረዋል፣ ጽፈዋልም። እንግዲህ ይሄ በተለይ በተለይ አንዳንዶች እምነት ይበቃሃል፣ ስራ አያስፈልግህም ለሚሉ በጣም በርካታ ምላሽ የምናገኝበት ስለሆነ በተረጋጋ ሁኔታ እንድናደምጠው ያስፈልገናል። በድጋሚ ለመዳን የእግዚአብሔር ቸርነት ስጦታ ወይም ጸጋ ያስፈልጋል። ከሱ ጋራ ግን ክርስቲያናዊ ተጋድሎና መልካም ስራ የራሳቸው ድርሻ ያላቸው መሆኑን አባቶቻችን በስፋት ያስተማሩትን እንዲህ ብለን በቅዱስ ዮሐንስ አፈወርቅ ትምህርት በእንተ ምክንያተ ሐውልታት በተባለው ላይ የተገለጸውን እናስቀድማለን። እግዚአብሔር አንተን በተመለከተ ፍርዱን የሚሰጠው መልካም ስራ በሚያደርጉት ሰዎች ነው። አንተ እነርሱ የሰሩትን መልካም ስራ ካልሰራህ ያን ያደረጉት ሰዎች እነርሱ ባንተ ላይ ይፈርዱብሃልና። ክርስቶስን ተርቦ ያላበሉትና ተጠምቶ ያላጠጡት ሰዎች የተፈረደባቸው ያን መልካም ስራ ባደረጉት ሰዎች አንጻር ነበርና። መልካም ስራ ያላደረጉት ኃጥአን ግን ቁጥራቸው ብዙ መሆኑ አንዳቸው ሌላቸውን ሊረዳቸውና ሊያድናቸው አልቻለም። የአምስቱ ደናግል ጉዳይም እንዲሁ አይነት ነበር። ከጓደኛነታቸው የተጠቀሙት ነገር የለም። ነገር ግን በጥበብ ካደረጉት ከልባሞቹ ደናግል መልካም ስራ አንጻር ተፈረደባቸው እንጂ። ስለዚህ እነዚህም አምስቱ ሰነፎች ደናግል ማለት ነው። እነዚያም ተርቦ ያላበሉት ሁለቱም መልካም ስራ ባለማድረጋቸው ተፈረደባቸው፣ ተቀጡ እንጂ ይለናል ታላቁ አባት ቅዱስ ዮሐንስ አፈወርቅ። ሌላው አባታችን ደግሞ ቅዱስ ቄርሎስ ዘኢየሩሳሌም ትምህርት በእንተ አስርቱ ነገራተ እምነት ትምህርት ቁጥር 4 ላይ ደግሞ እንዲህ ይላል። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት አለ። ኤፌሶን ምዕራፍ 4 ቁጥር 5። በፍጹም ነፍሳችን በፍጹም ልባችንና በፍጹም ኃይላችን የምናምነው ይህንን ነው። ከኢየሱስ ክርስቶስም በቀር በሌላ በማንም መዳን የለም። የሐዋርያት ሥራ ምዕራፍ 4 ቁጥር 10። የምናምነውና የምንከተለው ይህንን ነው። እንዲሁም መልካም ስራዎች ያለ እውነተኛ ሃይማኖት በእግዚአብሔር ዘንድ ተቀባይነት እንደሌላቸውም እናውቃለን።
እውነተኛ ሃይማኖትም ያለ መልካም ስራዎች በእግዚአብሔር ዘንድ ተቀባይነት የለውም። ክፉና አመንዝራ ለሆነ ሰው እግዚአብሔርን የተመለከቱ አስተምሮዎችን በሚገባ ማወቅ ብቻውን ምን ይጠቅመዋል? እንደገናም እግዚአብሔርን ለማያውቅና ከእውነተኛው የሃይማኖት ትምህርት ውጪ ለሆነ ሰው ምግባሩና ስራው ያማረና መልካም መሆኑ ምን ይጠቅመዋል? ስለዚህም እውነተኛ የሆነውን ትምህርት ሃይማኖት ማወቅ ውድና ክቡር የሆነ ሀብት ነው። በከንቱ ፍልስፍናና በተለያዩ የማታለል ዘዴዎች የሚያታልሉ ብዙዎች ስላሉ ነፍሳችን ይህን እውነተኛ ትምህርት ሃይማኖት አዋቂና ጥንቁቅ ትሆን ዘንድ በእጅጉ ያስፈልጋል። ይህ ህዝባዊ የሆኑ አዋቂዎች ነን ባዮች ሰዎችን በለሰለሰ ምላሳቸው ከእውነት መንገድ ያወጧቸዋል። ከጋለሞታ ከንፈር ማር ይንጠባጠባል እንደተባለ ምሳሌ 5። ከተገረዙት ወገን የሆኑት አይሁድ ደግሞ ምንም እንኳ ከልጅነታቸው ጀምሮ በዘመናቸው ሁሉ ቢያጠኗቸውም ቅሉ ቅዱሳት መጻሕፍትን ባለማወቅ ስለሚያረጁ ምስጢራቸውንና ጭብጣቸውን ያልተረዷቸውን ቅዱሳት መጻሕፍትን አጣመው በመተርጎም ያስቷቸዋል። የመናፍቃን ልጆች ደግሞ በለሰለሰ ምላሳቸውና መልካም በሚመስል ቃላቸው ልክ መርዝን በማር እንደሚለውሱትና አጣፍጠው እንደሚያቀርቡት ክፉዎች ሰዎች እነርሱም መርዝ ኑፋቂያቸውንና የጥፋት ትምህርታቸውን ማር በሆነው በኢየሱስ ክርስቶስ ስም በመሸፈን የዋሃንን ልቦና በእውነተኛው ሃይማኖት ላይ እንዲሸፍትና ወደ ጥርጥርና ክደት እንዲያዘነብል ያደርጉታል። እነዚህን ሁሉ በተመለከተ ነው ጌታችን ማንም እንዳያስታችሁ ተጠንቀቁ በማለት ያስጠነቀቀን። አንቀጸ ሃይማኖትን ወይም ጸሎተ ሃይማኖትን ማስተማርና በእርሱ ውስጥ ያሉትን ትምህርቶች በሚገባ ማስረዳትና መተንተን ያስፈለገበት ምክንያት ይህ ነው። ቅዱስ ቄርሎስ ዘኢየሩሳሌም። ቀጣዩ አሁንም ስለ መጽናት ተጋድሎና ክርስቲያናዊ ሥራ ለመዳን ያለውን ሁኔታ የሚያጠይቅልን አባት ደግሞ ቅዱስ ጎርጎርዮስ ዘእንዚናዙ ነው። ወደዚህ በረከት ፈጥነህ ደስ እያለህና እየዘለልክ ግባ። በዚያም ሁለት ዘርፍ የሆነውን ተጋድሎ ለመጋደል ጀምር። ይህም በመጀመሪያ ራስህን በማንጻት ለሚስጥረ ጥምቀት ማዘጋጀት ነው። በመቀጠልም በጥምቀት ያገኘኸውን ጸጋ ለመጠበቅ መጋደል ነው። በመጀመሪያ የሌለን የነበረውን በረከትና ድህነት ማግኘትና ካገኘነው በኋላ ደግሞ ያን ጸጋ አጽንቶ መያዝና መጠበቅ እኩል ፈታኞችና ተጋድሎን የሚጠይቁ ነገሮች ናቸውና መጀመሪያ ላይ በነበረ መንፈሳዊ ቅናትና ቁርጠኝነት የተገኙ ጸጋዎችን ወደ ኋላ ላይ ስንፍናና ግዴለሽነት ያጠፋቸዋልና ወደ ኋላ የሚመጣ ስንፍናና ጥርጥር ያሳጣንንና ያጠፋብንን ነገሮች ደግሞ ትጋት መልሶ ያስገኛቸዋል። የምትፈልገውን ጸጋ ለማግኘትና ያለህን ለማጽናት ትጋሃ ሌሊቶች፣ አጽዋማት፣ መሬት ላይ መተኛት፣ ጸሎታት፣ አንብ፣ ለተቸገሩት ማዘንና መመጽወት ታላቅ እገዛና ጠቀሜታ አላቸው። ቅዱስ ጎርጎርዮስ ዘእንዚናዙ ትምህርት በእንተ ጥምቀት ቁጥር 31። ሌላው አባት ደግሞ ቅዱስ ቄርሎስ አሁንም ዘኢየሩሳሌም ሁለት ወገን የሆነ ተጋድሎ ለመጋደል ራስህን አዘጋጅ። ይኸውም በመጀመሪያ ራስህን የሚያነጻህን ጸጋ ለምትቀበልበት ለጥምቀት አዘጋጅ። በመቀጠልም በጥምቀት የምታገኘውን ጸጋ ለመጠበቅ ለመጋደል ራስህን አዘጋጅ። ያልነበረንን መቀደስና ጸጋ ማግኘትና ከተቀበልነው በኋላ መጠበቅ እኩል ከባዶችና አስቸጋሪዎች ናቸውና ብዙ ጊዜ ጸጋውን ከማግኘት አስቀድሞ በጉጉትና በናፍቆት የተገኘውን ጸጋ ኋላ ላይ ስንፍናና ግዴለሽነት ያጠፋዋልና ለሚመለስ ደግሞ ስንፍና ያጠፋውን ትጋት መልሶ ገንዘብ ያደርገዋልና በጥምቀት ያገኘኸውን ጸጋ ለመጠበቅና ለዚህ ለምትፈልገው ነገር መገኘት ደግሞ ትጋሃ ሌሊቶች፣ አጽዋማት፣ መሬት ላይ መተኛት፣ ጸሎታት፣ ለሚያስፈልጋቸው ሰዎች ማዘንና መመጽወት በጣም ታላቅ ጠቀሜታ ያላቸው ረዳቶችና አጋዦች ናቸው። ስለዚህ ስለተቀበልከው የምታመሰግን ሁን፣ እንዲሁም ለመጠበቅም የምትተጋም ሁን። የተሰጠህን ጸጋ እንድታስብ የሚረዱህ ብዙ ትእዛዛት አሉና እነርሱንም አትተላለፋቸው። ቅዱስ ቄርሎስ ዘኢየሩሳሌም በእንተ ጥምቀት። እንዲሁም ደግሞ ሰማዕቱ ቅዱስ ቆጵርያኖስ ደግሞ ስለ የጽድቅ ስራዎችና ስለ ምጽዋት ያስተማረው ትምህርት ቁጥር 2 ላይ ሕይወትን የሚሰጠው ማየ ጥምቀት የገሃነምን እሳት እንደሚያጠፋው ሁሉ በምጽዋትና በጽድቅ ስራዎችም የኃጢአት እሳት ይጠፋል። በጥምቀት የኃጢአት ስርየት ለአንዴና ለመጨረሻ ጊዜ የሚሰጥ ስለሆነ የጥምቀትን አርአያ በመከተል የማያቋርጥና ቋሚ የሆነ መንፈሳዊ ተጋድሎና መልካም ነገር በማድረግ ጽሙዳን መሆን የእግዚአብሔር ምሕረት በእኛ ላይ እንዲመጣ ያደርገዋል። ሌላው አባት ደግሞ አሁንም ከዚሁ ከጽናት ከተጋድሎና ከክርስቲያናዊ ስራ ጋር በተያያዘ ቅዱስ ጳውሎስ ስለ መልካም ሥራ አስፈላጊነት ከተናገረ በኋላ እንደገና ስለ እግዚአብሔር ጸጋ ወደ መናገር ተመለሰ። በፍቅር አስቀድሞ በክርስቶስ መረጠን አለ። ይህ መዳናችን የተገኘው ከሰው ተጋድሎ ወይም መልካም ሥራ ሳይሆን ከእርሱ ፍቅር የተነሳ ነውና። እንዲህ ሆኖም ግን ከእርሱ ፍቅር ብቻ ግን አይደለም፣ ከእኛ የመልካም ምግባርና የተጋድሎ ሕይወትም ነው እንጂ። ኤፌሶን ምዕራፍ 4 ቁጥር 4። ከእርሱ ፍቅር ብቻ የተገኘ ቢሆን ኖሮ ሁሉም ሰው መዳን ነበረበት ያሰኛል። እንዲሁም ደግሞ ከእኛ የመልካም ምግባር ሕይወትና ተጋድሎ ብቻ የተገኘ ቢሆን ኖሮ የእርሱ መምጣትና ሰው ሆኖ ያደረገው ነገር ሁሉ አላስፈላጊ በሆነ ነበር። ሆኖም ግን መዳናችን የእርሱ ፍቅር ብቻ ውጤትም አይደለም፣ የእኛ የመልካም ምግባርና የተጋድሎ ሕይወት ውጤትም አይደለም፣ የሁለቱ ተዋህዶ ውጤት እንጂ። ቅዱስ ዮሐንስ አፈወርቅ ትርጓሜ ኤፌሶን ክፍለ ትምህርት 1። በፍርድ ቀን በቀኙ ከሚቆሙት ጋር ትሆን ዘንድ ምን ማድረግ እንዳለብህ መንገዱን ተምረሃል። ስለዚህ ስለ ክርስቶስ የተነገረህን ትምህርት ጠብቅ። በፈራጁ ፊት በቀኙ መቆም ትችል ዘንድና ሰማያዊ መንግሥትን ትወርስ ዘንድ በመልካም ሥራ የበረታህና የተጋሁን። ቅዱስ ቄርሎስ ዘኢየሩሳሌም ትምህርት 15። ቅዱስ ዮሐንስ አፈወርቅ ደግሞ አሁንም እንዲህ ይላል። አሁን ካለንበት አስቸጋሪ ሁኔታ የተነሳ ተስፋ አንቁረጥ፣ አብዝተንም አንጨነቅ። መልካም ነገር እንደሚመጣልን በተስፋ እንጠብቅ እንጂ። አሁን ልንሰማቸው ስላሉት ነገሮችም ልባችንን እንስጥ። ዛሬም ሞትን መናቅን በተመለከተ ነግራችሁ ዘንድ አለኝና። ትላንትና ሞትን የምንፈራው እርሱ በእውነት አስፈሪ ስለሆነ ሳይሆን የእግዚአብሔር መንግሥት ፍቅር ወደኛ ወደ ውስጣችን ዘልቆ ስላልገባ ሲኦልን መፍራትም በውስጣችን ስለሌለ ነው። እንዲሁም ከዚህም ጋር ንጹሕ ሕሊና ስለሌለን ነው ብያችሁ ነበር። ሞትን ለምን እንደምንፈራ እስካሁን ከተናገርኳቸው ምክንያቶች ያላነሰ እንዲያውም የበለጠ እውነተኛ የሆነ ሌላ አራተኛ ምክንያት ልነግራችሁ ትወዳላችሁን? ይህም ለክርስቲያኖች እንደሚገባ ባለ የተጋድሎና የትህርምት ሕይወት አለመኖራችን ነው። ይልቁንም በተቃራኒው የስንፍና፣ የተድላና የደስታ እና ስሜታዊነትን የመከተል ሕይወትን መኖር እንወዳለን። ስለሆነም አሁን ካሉ ምድራዊ ነገሮችና ከዚህ ዓለም ሕይወት ጋር የመጣበቅ አኗኗራችን ያመጣው ውጤት ነው። ይህንን ሕይወታችንን በጸሎት፣ በትጋሃ ሌሊት፣ መናኛ በሆነ አመጋገብ፣ መጠን አለፍ የሆኑ ፍላጎቶቻችን ሁሉ ቆርጠን በመጣል በምኞቶቻችን ላይ ማዕቀብ በማድረግ ብንኖር ኖሮ፣ የመልካም ምግባር ሕይወት የሚጠይቀውን ድካም በመቀበልም ብንኖር ኖሮ፣ ሰውነታችንን እንደ ቅዱስ ጳውሎስ እየጎሰምን ብናስገዛው ኖሮ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27፣ አርነታችን ለሥጋ ፍትወት ምክንያትን ባይሰጥ ኖሮ፣ በጠባቧና በቀጭኗ መንገድ ብንሄድ ኖሮ ስለሚመጣው ዓለም ነገር አብዝተን የምንናፍቅ እንሆን ነበር። ከዚህ ዓለም ድካም ለማረፍ የምንጓጓ ነበር። ገላትያ ምዕራፍ 5 ቁጥር 13። ይህን የምለው ነገር እውነት መሆኑን ለማረጋገጥ ከፈለክ ወደ ገዳማት ሂድና በዚያ የሚኖሩትን መነኮሳት ተመልከታቸው። በዚያ ያሉ ገዳማውያን መነኮሳት አንዳንዶቹ ማቅ ለብሰው፣ አንዳንዶቹ በሰንሰለት ሆነው፣ አንዳንዶቹ አብዝተው በመጾም፣ አንዳንዶቹ ደግሞ በዓታቸውን ዘግተው በጨለማ ውስጥ በመጋደል ያሉትን ተመልከታቸው። እነዚህ ሁሉም ሞትን እንደሚፈልጉትና እንደማይፈሩት ስሙንም እረፍት እንደሚሉት ታያለህ። በመልካም ምግባር ሕይወት የሚኖር፣ በተጋድሎና በትህርምት የሚኖር፣ በጾምና በትጋሃ ሌሊት የሚኖር፣ ሰውነቱን በገድልና በትሩፋት በመቀጥቀጥ የሚኖር ሰው ከዚህ ዓለም ድካሙ ያርፍ ዘንድ የመውደቅ ስጋትና አደጋ ወደሌለበት የጸጥታ ወደብ ይደርስ ዘንድና የተዘጋጀለትን የክብር አክሊል በእርግጠኝነት ያገኝ ዘንድ ሞትን ይናፍቀዋል። እግዚአብሔር በዚህ ዓለም አድካሚና አስቸጋሪ የሆነ ሕይወትን የሰጠን ለዚህ ነው። መከራውና አለመመቸቱ የሚመጣውን ዓለም ሕይወትና በረከት እንድንናፍቅ እንዲያደርገን ነው። እንዲህ ብዙ ሐዘናት፣ አደጋዎች፣ ፍርሃቶች፣ ጭንቀቶች ወዘተ መልተውና ሰፍነው በሁሉም አቅጣጫ ከበው እያስጨነቁን እያለ እንኳ ከዚህ ዓለም ሕይወት ጋር ይህን ያህል የተጣበቅን ከሆነ የዚህ ዓለም ሕይወታችን ከእነዚህ ነገሮች ሁሉ ነፃ ሆኖ ቢኖር ወይም ቢሆን ኖሮ እንዴት አድርገን ነበረ ስለሚመጣ ሕይወት የምንጓጓውና የምናፍቀው? እግዚአብሔር በዕብራውያን ላይ በግብፅ ሳሉ ጭቃ በማቡካትና ጡብ በመስራት እንዲጨነቁና ያ ሁሉ ችግር እንዲደርስባቸው የፈቀደው ከጭንቀታቸውና ከመከራቸው ክብደት የተነሳ ግብፅን እንዲጠሉና ወደ ምድረ ርስት ከነአን የመመለስ ፍላጎት በውስጣቸው እንዲያድርባቸው ስለመመለሳቸውም ወደ እርሱ ይጮኹ ዘንድ ነበረ። ቅዱስ ዮሐንስ አፈወርቅ ትምህርተ በእንተ ምክንያት ሐውልታት 6 ቁጥር ከ7 እስከ 8። ቅዱስ ቄርሎስ ዘኢየሩሳሌም አሁንም እንዲህ ይለናል። ሀብትና ንብረት፣ ወርቅና ብር አንዳንዶች እንደሚያስቡት የዲያብሎስ አይደሉም። እግዚአብሔር በነቢዩ በግልጽ እንዲህ ብሎ ተናግሯል። ብሩ የኔ ነው፣ ወርቁም የኔ ነው፣ ለወደድኩትም እሰጠዋለሁ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሐጌ ምዕራፍ 2 ቁጥር 8። በአግባቡ እስከተጠቀምክበት ድረስ ገንዘብ በራሱ ችግር የለበትም። ነገር ግን መልካም የሆነውን ነገር ያለ አግባብ ስትጠቀምበት የራስን መጥፎ ያጠቃቀምና የአያያዝ ስህተት ለማመን ፈቃደኛ ካለመሆን የተነሳ ችግሩንና ስህተቱን በድፍረት ወደ ፈጣሪ ልታሳብብበት ትፈልጋለህ። በአግባቡ ከተጠቀምበት ሰው በገንዘቡ ሊጸድቅ ይችላል። ጌታችን ተርቤ አብልታችሁኛል የሚለው ይህ በገንዘብ የሚፈጸም ተግባር መሆኑ ግልጽ አይደለምን? ታርዤ አልብሳችሁኛል የሚለውም በእርግጠኝነት ከገንዘብ የሚገኝ ነው። ስለዚህ ገንዘብ በአግባቡ ከተጠቀሙበት የመንግሥተ ሰማያት በር ሊሆን እንደሚችል አታስተውልምን? ጌታችን ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ አላለምን? ማቴዎስ ምዕራፍ 19 ቁጥር 21፣ ቅዱስ ቄርሎስ ዘኢየሩሳሌም ትምህርት 8። እንደዚሁም ይለናል አሁንም ቅዱስ ዮሐንስ አፈወርቅ፣ እንደዚሁም ይህን እንደገና እናስበው ዘንድ ይገባል። ያለ አግባብ በሆነ ነገር በዚህ ዓለም ሕይወታችን ምንም አይነት ግፍና መከራ ቢደርስብን በዚህ ብዙ ኃጢአታችንን እናነጻለን። ስለዚህም የኃጢአታችንን ቅጣት በዚያኛው ዓለም ከመቀበል ይልቅ በዚህ ዓለም መቀበል ታላቅ ጠቀሜታ አለው። ያ ባለጸጋ በዚህ ዓለም ምንም ክፉ ነገር አልተቀበለም ነበር። ስለዚህም በዚያኛው ዓለም በነበልባል ተቃጠለ። ባለጸጋው በዚያኛው ዓለም ምንም አይነት መጽናናት ያላገኘበት ምክንያት ይህ መሆኑንም አብርሃም ልጄ ሆይ አንተ በሕይወትህ ሳለ መልካም እንደተቀበልክ አስብ፣ ስለዚህም አሁን ትሰቃያለህ እያለ ሲናገር ስማው። ሉቃስ ምዕራፍ 16 ቁጥር 25። ለአልዓዛር ስለተሰጡት መልካም ነገሮች ደግሞ ተጋድሎውና የጽናቱ ሕይወቱ ብቻ ሳይሆን በዚህ ዓለም ሳለ እጅግ ብዙ መከራ መቀበሉ አስተዋጽኦ እንዳደረገለት ከርዕሰ አበው ከአብርሃም ቃል ተማር። ለባለጸጋው አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ ካለው በኋላ በመቀጠልም አልዓዛርም እንዲሁ ክፉ፣ ስለዚህም ምክንያት አሁን እርሱ በዚህ ይጽናናል አለ። በመልካም ምግባር ሕይወትና በተጋድሎ እየኖሩ የሚሰቃዩና መከራ የሚቀበሉ ሰዎች ከእግዚአብሔር ዘንድ እጥፍ ድርብ ዋጋን ይቀበላሉ። በአንጻሩ በኃጢአት ተዘፍቆ እየኖረ መከራ ሳይቀበል የኖረ ደግሞ እጥፍ ድርብ ቅጣት ይቀበላል። ቅዱስ ዮሐንስ አፈወርቅ ትምህርት በእንተ ምክንያተ ሐውልታት 6 ቁጥር 10። ብቻ አንተ በርታ፣ አይዞህ፣ መስራት ያለብህን ነገር ስራ፣ በርትተህ ተጋደል። ለእግዚአብሔር ብለህ ከምታደርጋቸው መልካም ነገሮች አንዳቸውም እንኳ እንዲሁ አይጠፉብህም፣ ያለ ዋጋም አይቀሩብህም። እያንዳንዱ ጸሎትህ፣ የምትዘምረው እያንዳንዱ ዝማሬህ ይመዘገባል። እያንዳንዱ ምጽዋትህ፣ እያንዳንዱ ጾምህ ይመዘገባል። እያንዳንዱ በአግባቡ የተከበረና የተጠበቀ ትዳር ይመዘገባል። ስለ እግዚአብሔር ተብሎ የተኖረና የተጠበቀ ንጽሕና ይመዘገባል። ሆኖም በመዝገብ ውስጥ ቀዳሚው ወይም የመጀመሪያው አክሊል ለድንግልናና ለንጽሕና ነው። እንዲህ ማለትም በድንግልና የምትኖር ከሆነ እንደ መልአክ ልታበራ ይገባሃል። ነገር ግን መልካም የሆነውን ዜና ደስ ብሎህ እንደሰማህ ከዚህ ተቃራኒ የሆነውንም ነገር ሳትሸማቀቅና ሳትደናገጥ ስማ። እያንዳንዱ የቅናትና የምቀኝነት ስራህም ይመዘገባል። እያንዳንዱ የአመንዝራነት ስራህም ይመዘገባል። እያንዳንዱ የሐሰት መሐላህም ይመዘገባል። እያንዳንዱ ነቀፋና ስም ማጥፋት፣ መተት፣ ስርቆት፣ ግድያ ሁሉም ይመዘገባል። ከጥምቀት በፊት ያደረጋችሁት ሁሉ በጥምቀት ተሰርዮላችኋል። ከተጠመቃችሁ በኋላ ከዚያ በፊት ታደርጉት እንደነበረው የምታደርጉ ከሆነ ግን እነዚህ ነገሮች ሁሉ ይመዘገባሉ። ቅዱስ ቄርሎስ ዘኢየሩሳሌም። አንድ ሰው ንብረት ስለተወሰደበት አዘነ እንበል። ነገር ግን ሐዘኑ የተወሰደበትን ንብረት አይመልስለትም። ሌላ ሰው ደግሞ ልጁ ስለሞተበት አዘነ እንበል። ሆኖም ሐዘኑ የሞተውን ማስነሳት አይችልም፣ የሞተውንም አይጠቅመውም። የሆነ ሰው ቢገረፍ ቢመታና ቢሰደብ ያዝናል። ሆኖም ማዘኑ የደረሰበትን ነገር አይመልስለትም። የታመመ ሰው ቢያዝንና ቢተክዝ ትካዜው ሕመሙን አይፈውስለትም፣ እንዲያውም ያብስበት ካልሆነ በስተቀር። በእነዚህ ሁሉ ሐዘን በአንዳቸውም እንኳ ምንም አይነት ጠቀሜታ እንደሌለው አስተዋልክን? የሆነ ሰው በኃጢአት ወደቀና አዘነ እንበል። የዚህ ሰው ሐዘን ግን ኃጢአቱን ያስወግድለታል። በሐዘኑ ከበደሉ ነፃ ይሆናል። ይህ በምን ይታወቃል ብትል በእግዚአብሔር አዋጅ ይታወቃል። ኃጢአትን ስላደረገ ስለሆነ ሰው ሲናገር እንዲህ አለ። ስለ ኃጢአቱ ጥቂት ጊዜ ተቆጥቼ ቀሰፍኩት፣ ፊቴን ሰውሬ ተቆጣሁት፣ እርሱም እንዳዘነ አየሁ፣ ስለዚህም ፈወስኩት። ኢሳይያስ 57 ቁጥር 17። ስለዚህም ቅዱስ ጳውሎስ ሲናገር እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና ይላል ሁለተኛ ቆሮንቶስ ምዕራፍ 7።
ስለሆነም ከላይ እንዳልኩት የሀብት መጥፋት፣ መበደል፣ መገረፍ፣ መሰደብ፣ መታመም ሆነ ሞት ወይም ሌላ ይህን የመሰለ ነገር በሐዘንና በትካዜ ሊመለስና እንዳልተደረገ ሊሆን አይችልም። ሐዘን ሊያስወግደውና ሊያነጻው የሚችለው ኃጢአትን ብቻ ነው። ሐዘን በዚህ ዓለም እንዲኖር የተደረገበት ብቸኛ ምክንያትም ይኸው ነው። ስለዚህ ስለ ሀብትና ስለ መሳሰለው የዚህ ዓለም ነገር መታጣት አንዘን። ኃጢአት በሰራን ጊዜ ብቻ አንዘን። በዚህ አይነት ጊዜ ከሐዘን የሚገኘው ጠቀሜታ ታላቅ ነውና። ግፍና በደል፣ ሀብት መውረስና ሌላም ነገር ደርሶብሃልን? አትዘን። ኃጢአት ሰርተሃልን? እንዲህ ከሆነ ያኔ እዘን፣ ተክዝ፣ ይጠቅምሃልና። ሐዘንና ሞት ኃጢአትን እንደሚያስወግዱ በመጀመሪያ ከሰማዕታት ግልጽ ሆኖ ይታወቃል። እንደዚሁም ቅዱስ ጳውሎስ ኃጢአት ላደረጉ ሰዎች ስለዚህ ምክንያት በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል በማለት ከተናገረው ግልጽ ሆኖ ይታያል። አንደኛ ቆሮንቶስ 11:30 እንደ በደላችሁ ሁሉ ትሞታላችሁ፣ ከኃጢአታችሁ በሞት ነፃ ትሆኑ ዘንድ። ስለዚህም በመቀጠልም እንዲህ አለ፣ ራሳችንን ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 31። ትል ከእንጨት ተገኝቶ እንደገና መልሶ ያንኑ የተገኘበትን እንጨት እንደሚበላው፣ የሐር ትልም የተገኘበትን ሐሩን መልሶ እንደሚበላው፣ ሐዘንና ሞትም የተወለዱት ከኃጢአት ሲሆን መልሰው ያንኑ ያስገኛቸውን ኃጢአትን ይበሉታል፣ ያጠፉታል። ቅዱስ ዮሐንስ ግሩም በሆነ ትምህርቱ አሁንም ቅዱስ ዮሐንስ አፈወርቅ ማለት ነው ትምህርት በእንተ ምክንያት ሐውልታት በተባለው 5 ቁጥር 13 ላይ ነግሮናል። ሌላው አሁንም ቅዱስ ዮሐንስ አፈወርቅ በኃጢአታችን ምክንያት አሁን እየተቀበልን ያለው ስቃይና መከራ፣ ጭንቀትና ፍርሃት የእግዚአብሔርን ቁጣ አቀጣጥለን የነበረ ከሆነ ይህን ቅጣት በመቀበል እናበርደዋለን። ለኃጢአታችን ተገቢ የሆነውን ተመጣጣኝ ቅጣት ያህል የከፈልን ባይሆን እንኳ ምሕረቱን ለማግኘት ግን በቂ ይሆናል። እንደ ጥንቱ ቅዱስ ጎርጎርዮስ ዘእንዚናዙ ደግሞ ሲነግረን እንደ ጥንቱ ጠቦቶችንና ጥጆችን ሳይሆን ለእግዚአብሔር በመሰዊያው ወይም በምስዋው ከሽብሸባና ከአጽህሶ ጋር የምስጋና መስዋዕትን እንሰዋ። ከዚህም ሁሉ እጅግ የበለጠ የሆነውን መስዋዕት ልናገር፣ ራሳችንን ለእግዚአብሔር እንሰዋ። እንዲያውም በእያንዳንዱ ዕለትና ቅጽበት ሁሉ ራሳችንን ለእርሱ መስዋዕት አድርገን ማቅረባችንን እንቀጥል። ስለ እግዚአብሔር ስንል ማንኛውንም ነገር እንቀበል። የተለያዩ መከራዎችን በመቀበል የእርሱን ሕማማት እንካፈል። ደማችንን ስለ እርሱ ማፍሰስ እንኳ ቢያስፈልግ ይህንኑ በማድረግ እርሱ ስለ እኛ ያፈሰሰውን ደም እናክብር። ደስ እያለን ወደ መስቀሉ እንውጣ። ችንካሮቹ በጣም የሚያሙ ቢሆኑም ጣፋጮች ናቸው። በተድላና በደስታ በምቾትና በድሎት ከመኖር ይልቅ ከክርስቶስ ጋር መከራ መቀበልና ስለ እርሱ መቸገርና መሰቃየት በእጅጉ የበለጠና የተሻለ ነውና። ቅዱስ ጎርጎርዮስ ዘእንዚናዙ ትምህርት ካዕላይ በእንተ ትንሣኤ ቁጥር 23። በዘመነ ኦሪት ከነበረው ይልቅ ዛሬ በዘመነ ወንጌል የመልካም ምግባር ሕይወት ቀላል ሆኗል። ስለዚህም ነው በበለጠ የክርስቲያናዊ የመልካም ስራና ተጋድሎ ሕይወት ሕግጋት እንድንኖር የተደረግነው። ያን ጊዜ በዘመነ ኦሪት የነበሩትን ሰዎች ሁኔታና ዛሬ ጸጋ እግዚአብሔር በዝቶ በተሰጠበት በዘመነ ወንጌል ጊዜ ያለውን የሰዎችን ሁኔታ ተመልከት። በጥንቱ ዘመን በዘመነ ኦሪት ለሰዎች የማይቻሉ ይመስሉ የነበሩ ነገሮች በድንግልና መኖር፣ ሞትን መናቅ፣ ሌሎችም ከበድ ከበድ ያሉ ስቃያትን መቀበል ዛሬ በመላው የዓለም ክፍል ሁሉ በብዙዎች ሲተገበሩና ሲኖሩ እናያቸዋለን። ይህም በእኛ ዘንድ ባሉት ብቻ ሳይሆን በሲጢያዎችም፣ በትራኪያዎችም፣ በህንዶችም፣ በፋርሶችም፣ በሌሎች ቀድሞ አረመኔዎች በነበሩ ሕዝቦች ዘንድ ሁሉ ራሳቸውን ለክርስቶስ ሙሽራ ያደረጉ የብዙ ደናግል አንድነት፣ የሰማዕታት ነገድ፣ የመነኮሳት አንድነት ይገኛሉ። እንዲያውም በአንዳንድ አካባቢዎች ደናግሉና መነኮሳቱ ካገቡት ሰዎች በቁጥር እየበዙ ይገኛሉ። በእነዚህ ዘንድም ጽኑ የሆነ ጾምና ትህርምት፣ ሀብትና ንብረትን መተውና ምናኔ ሕይወታቸው ነው። ሆኖም እነዚህ ነገሮች ከአንድ ወይም ሁለት የተለዩ ሁኔታዎች በስተቀር በዘመነ ኦሪት በኖሩ ሰዎች ዘንድ እንኳ ሊያደርጓቸውና ሊኖሩባቸው ቀርቶ በሕልማቸው እንኳ ያላዩአቸውና ያላሰቧቸው ነገሮች ነበሩ። ስለዚህም በዘመነ ወንጌል የምትኖር አንተ እንዲህ ባለው ታላቅ የጸጋ ዘመን እየኖርክ ራስህን ለመልካም ስራና ለተጋድሎ ሰነፍና ደካማ አታድርግ። ለክርስቲያናዊ ስራና ለተጋድሎ ሰነፍ የሆነ ሰው ከእምነት በኋላም እንኳ ሊድን አይችልምና ትግሉና ተጋድሎ ቀላል የሆነልህ አንተ ታሸንፍና ድል ታደርግ ዘንድ ነው እንጂ እንድተኛ ወይም የተሰጠህን ጸጋ ታላቅነት ለስንፍና ሽፋን አድርገህ በሐኬት እንድታንቀላፋና ራስህን ከመልካም የተጋድሎ ሕይወት ውጭ እንድታደርግ አይደለምና። ቅዱስ ዮሐንስ አፈወርቅ ትርጓሜ መልእክተ ሮሜ ትምህርት 13። በወንጌል ያመኑትን ይመረምር ዘንድ እርሱ ሁልጊዜ ይመጣል። ልብሱ አድፎ ያገኘውንም ወዳጄ የሰርግ ልብስ ያለበስክ ለምን ገባህ ብሎ ስራውን ይጠይቀዋል። አሁንም ቅዱስ ዮሐንስ አፈወርቅ ነው የነገረን። የዛሬውን መጽናት ተጋድሎና ክርስቲያናዊ ስራ ለመዳን ያላቸው ሚና በሚለው ርዕሰ ጉዳያችን ተነስተንበት የነበረውን ሐሳብ ጠቅለል የምናደርገው አሁንም ቅዱስ ቄርሎስ ዘኢየሩሳሌም በተናገረው ቀጣዩ መልእክት ይሆናል። ከጊዜ ወደ ጊዜ እየተፈራረቁ የሚሆኑትን መከራዎች እግዚአብሔር እነዚህ ነገሮች እንዲሆኑ ይፈቅዳል። እንዳይሆኑ ከመሆንም አያስቀራቸውም፣ አያጠፋቸውም። ይህም ለእርሱ ጸንተው የሚጋደሉትንና በመከራ የሚጸኑትን አስቀድሞ ነቢያቶቹንና ሐዋርያቶቹን እንዳከበራቸውና የድል አክሊልን እንደሰጣቸው ሁሉ እነርሱም በዚህ ዓለም ለጥቂት ጊዜ ደክመውና መከራ ተቀብለው ዘላለማዊ የሆነውን ሰማያዊ መንግስትን ይወርሱ ዘንድ ነው። ነቢዩ ዳንኤል እንዲህ ሲል እንደተናገረው ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ መከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉቱ ብዙዎቹ ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ ረፍትና ወደ ዘላለም ጉስቁልና፣ ጥበበኞቹም ወደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ምዕራፍ 12 ቁጥር 1 እስከ 3። ለዛሬ እንደሱ እንደ አምላካችን ፈቃድ በዚህ መልኩ እነዚህን መልእክታት አባቶቻችን በተለይ ቅዱስ ዮሐንስ አፈወርቅ በጣም በርካታ ትምህርቶች አሉት። በብዙ መልኩ የምንሰማው ብዙ ትምህርቶች አሉ። ወደፊት እንዲሁ እንዳገኘን ወደ እናንተ የምናመጣው ቢሆንም ለዛሬም በዚህ መልኩ አስተምሮናል። ቅዱስ ቄርሎስ ዘኢየሩሳሌም እንዲሁም ደግሞ ቅዱስ ጎርጎርዮስ ዘእንዚናዙ። እነዚህም አባቶቻችን በእውነት እጅግ እጅግ በጣም በርካታ ለሕይወታችን የሚጠቅሙ፣ ለነፍሳችን የሚበጁ፣ ከእግዚአብሔር ጋር የሚያገናኙ እጅግ በጣም በርካታ ትምህርቶችን ጽፈውልናል፣ አስተምረውናል፣ ነግረውናል። እነዚህን እንግዲህ እንደሱ እንደ አምላካችን ፈቃድ ይኸው ልክ እንደ ዛሬው ምንጭ እየጠቀስን ወደ እናንተ የምናመጣው፣ የምንማረው፣ የምንመከረው እሱ አምላካችንም እንዲለውጠን ደጅ እየጠናን የምንከታተለው ይሆናል። እግዚአብሔር አምላካችን አሁንም በእምነት ብቻ አይደለ በስራ፣ እምነት ከስራ ጋር አብሮ እንደሚሄድ ተጋድሎ ክርስቲያናዊ ስራ እንደሚያስፈልገን ለአንዳችም ቅጽበት መርሳት እንደሌለብን፣ ከመዳናችን ጋራ የእሱ የአምላካችን ጸጋ እንዳለ ሆኖ በዚያ ውስጥ ግን የግድ የእኛ ስራ እንደሚያስፈልግ ነው ይኸው በአባቶቻችን የተማርነውና በምንችለው አቅም ሁሉ ማድረግ የሚገባንን መንፈሳዊ ስራ እየሰራን በሃይማኖት ጸንተን በምግባር ቀንተን ሁልጊዜም ከእሱ ከአምላካችን ጋር እየተነጋገርን ቀሪው ዘመናችንን እሱ በቸርነቱ እንዲባርክልን የእሱ የቃሉ ባለቤት የቅዱሳን አባቶቻችን አምላክ በቸርነቱ እንዲረዳን ፈቃዱ ይሁንልን። የሰማነውን በልባችን ጽላት አሳድሮ መቼስ ሰምተን ደስ እንደሚለን ሁሉ ለማድረግም ደግሞ እንደዚያው ደስ እያለን በተጋድሎ እንድንኖርም ደግሞ መንገዱንም ሐሳቡንም መሻቱንም ትዕግስቱንም ጽናቱንም እሱ የነገረን ያስተማረን መድኃኔዓለም ስለ እናቱ ብሎ እንዲያሳየን እንዲያመለክተን እንዲያበረታን ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይህን ግሩም መልእክት ያገኘነው መድሎተ ጽድቅ የእውነት ሚዛን ከተባለው በዲያቆን ያረጋል አበጋዝ ተጽፎ ከነበረው መጽሐፍ ላይ ነው። እጅግ በጣም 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 ብዙ ትምህርቶች አሉበት። በዚህ መጽሐፍት ውስጥ የምናገኛቸው እኛ ልንደርስባቸው የማንችላቸውን በትርጓሜ ተቀምጠውልን ይኸው አባቶቻችን የተናገሩትን የምናገኝበት የቅድስት ቤተክርስቲያናችን ቀጥተኛ ትምህርት የምንከታተልበት ስለሆነ ከነዚህ መጽሐፍቶች ሶስት ናቸው መጽሐፍቶቹ። እነዚህ መድሎተ ጽድቅ ቅጽ 1፣ ቅጽ 2፣ ቅጽ 3 ነው። እኛ አሁን ከቅጽ 1 ነው ያመጣነው። 13ኛ እትም ነው አሁን ይሄ ራሱ ታትሞ የወጣውና እንደ አምላካችን ፈቃድ እንግዲህ ወደፊትም መቼስ ለሕይወታችን የሚያስፈልገን ነውና ጣልቃ እያስገባን መከታተላችንን እንቀጥላለን። ወንድማችን ዲያቆን ያረጋል አበጋዝንም መድኃኔዓለም ኢየሱስ ክርስቶስ በዕድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን፣ አሁንም በበለጠ ጸጋው ይጎብኝልን። ለሁላችንም አምላካችን አሁንም መጨረሻችንን ያሳምርልን ዘንድ የሰማነውን በልባችን አሳድሮ ፍቅሩን የምናስብበት፣ ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጾም ከጸሎት ከምስጋና እንዳያርቅብን እሱ የቅዱሳን አምላክ በቸርነቱ እንዲረዳን ፈቃዱም እንዲሆንልን የእሱ የአምላካችን ቸርነት ከሁላችን ጋር ይሁን። በሰላም በጤና በሕይወት ጠብቆ ለዚህ ያደረሰን። በቀጣዩም እንደዚሁ እድሜውን አበድሮ በሌላ መርሃ ግብር እንመለሳለን። የመጽሐፍ ቅዱስ ንባባችን እንቀጥላለን። መቼስ እስከዛሬም እናንተም መጽሐፍ ቅዱስ ቤትም ቢኖር እንደው ገለጥ ብለን ላናነበው ስለምንችል እስከዛሬ ወደ ቢያንስ ወደ 15 16 የሚሆኑ ከብሉይም ከሐዲስም ኪዳን መጽሐፍ አንብበናል። መጽሐፍ ቅዱስን ማለት ነው። ይህንኑ አጠናክረን በመቀጠል አሁንም እንደሱ እንደ አምላካችን ፈቃድ በተለይም በጾማችን ጊዜ መንፈሳዊ ነገሮችን ማሰብ ግድ ነውና እንኳን በጾም ጊዜ በማንኛውም ጊዜ መንፈሳዊ ሕይወትን እያሰቡ መንፈሳዊ ነገርን እያሰላሰሉ ከእሱ ከአምላካችን ጋር እንዴት እታረቃለሁ፣ እንዴት ፍቅሩን አስባለሁ፣ መስቀሉ እንዴት አድርጌ ልመለከት እችላለሁ የሚለውን ነገር እያሰቡ መኖር ቢገባም ጾም ደግሞ የበለጠ ወደ እሱ የምንቀርብበት በጾም፣ በጸሎት፣ በስግደት፣ በምጽዋት መንፈሳዊ ነገሮችን በማሰብ መንፈሳዊ ትምህርቶችን በመስማት መንፈሳዊ ቅዱሳት መጽሐፍትን በማንበብ የምንጸናበት ስለሆነ እኛም ከዚሁ ጋር በተያያዘ እንግዲህ የመጽሐፍ ቅዱስ ንባባችንን እንቀጥላለን። ከብሉይም ከሐዲስም እንግዲህ ቀላቅለን በዚህ በ2 ወር በምንቆይበት የጾም ጊዜ የካቲት 17 ነው የምንቀበለው የዘንድሮውን ጾም። በዚያን ጊዜ የበለጠ የምንነጋገርበት የምንጸናበት ይሆናል ማለት ነው። አምላካችን እሱ ሚስጥሩን እንዲገልጽልን ደጅ እየጠናን አምላካችን አሁንም ሕዝባችንን ሀገራችንን በቸርነቱ በዓይነ ምሕረቱ ይመልከትልን፣ ደጉን ጊዜ ያቅርብልን። በተበተንበት ቦታ ያለነውን ሁላችንንም ደግሞ በይቅርታው ብዛት ደግፎ ለደገኛው ክብር ያብቃን። የሚያሳስብ የሚያስጨንቅ ነገር እንዳይኖር እየነገረን ነው አምላካችን። የሚያስፈራስ ኃጢአት ሰርተው በድያለሁ ማለት ነው የሚበልጠው እንጂ ሞትን መፍራት እንደሌለብን፣ በዚህ ለሚጠፋው ዓለም ደግሞ መጨነቅ እንደሌለብን በአንዳች አትጨነቁ ብሏል። እሱ ያላት ነገር ነው የምትሆነው። ያለ እሱ ምንም ማድረግ ስለማይቻል ማንም ሰውም መጥቶ ወይም ደግሞ ማንም ሰውም ደግሞ በእኛ ላይ ያለ እግዚአብሔር ፈቃድ የሚያደርገውም ነገር ስለሌለ ቢሆንም እሺ በጄ ብለን የምንቀበልበትም አቅም የምናገኘው እሱን አምላካችን ተጠግተን ከሱ ጋር መነጋገር ስንችል ብቻ ስለሆነ ከሱ ጋር ያለን ህብረት አጠንክረን የሚያሳስበንን ነገር ሁሉ በይቅርታው ብዛት ገለል እንዲያደርግልንና መልካሙን ከሱ የሆነውን ደገኛውን ነገር በይቅርታው ብዛት እንዲያድልን ፈቃዱ ይሁንልን። ከሁሉ በበለጠ ግን ሁላችንም እቅፍ ድግፍ አድርጎ መጨረሻችን አሳምሮ ለዚያች ለምናፍቃት ለደገኛዋ ክብር እንዲያበቃን ከኃጢአታችን ሳያጠራን እንዳይጠራን መውጣት መግባታችን እሱ በቸርነቱ እንዲመለከትልን ስለ እናቱ ብሎ እንዲለመነን አሁንም ፈቃዱ ይሁንልን። አሜን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። ማህደረ ተዋሕዶን ነበር ስናደምጥ የቆየነው። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በቅርብ ካሉ ምንጮች እየጠቀስን ወደ እናንተ የምናደርሳችሁን መንፈሳዊ የዩቱብ አገልግሎታችንን ያደመጥነው። ይቆየን። በቀጠሮ ደግሞ አምላካችን ከማያልቅበት ከሱ ሰማይና ምድር ሲያልፍ ከማያልፈው ቃሉ የምንሰማውን ሌላውን መልእክት ይዘን እንመለሳለን። ሁልጊዜም እንደምንለው በቀን ሁለት ሶስት መርሃ ግብሮችን ማድረስ ይቻላል። ግን መንፈሳዊ ነገር መንፈሳዊ ትኩረት ተሰጥቶት የሚደመጥ ስለሆነ ለዚህ ነው አንዳንድ ጊዜ ዘግየት ብለን የምንመጣው እንጂ መርሃ ግብሮቻችን እጅግ በጣም በርካታ ናቸው። ለሁሉም ግን ይህንኑ እየሰማን እንቆይና ከዛ ደግሞ በቀጣዩ አምላካችን የወደደውን ያስተምረናል። አምላከ ቅዱሳን ከሁላችን ጋር ይሁንልን። የደግነቱን ስራ ለሁላችንም ያብዛልን። ማህደረ ተዋሕዶን ለሚያደምጡ ሁሉ አድርሱልን። የእግዚአብሔር ቃል ለሁሉ ይዳረስ ዘንድ የእያንዳንዳችን ተሳትፎ ስለሚያስፈልግ ማለት ነው። እመብርሃን በእናትነት ፍቅሯ ሁላችንም ትጠብቀን። ቅዱሳኑ ሁሉ በተራዳይነታቸው አይለዩን። አሜን። ይቆየን።